የማህበረሰቡ እሴቶች በዚህ ረገድ ማለት ነው በጣም እየተሸረሸሩ ነው። መደንገጥ የለም፣ ሰው ሲሞት አልፎ ማየት አለ።
እየተላመድ ነው ስለምንመጣ ያው ነገሩን እንደ ቀለል አድርገን እናየዋለን።
ርኅራኄውና መተዛዘኑ መተሳሰቡ ራሱ የለም።
ድግግሞሽ የፈጠረው መላመድ ከዚህ ቀደም ሲሰሙ አሊያም ሲታዩ የሚያሳዝኑና የሚያስደነግጡ ድርጊቶችን የቀለለ እያስመሰለው ነው። በማህበረሰቡ ጸያፍ የተባሉ ማስታወቂያዎችን በአደባባይ ከመለጠፍ ጀምሮ ሰዎች ተዘረፉ፣ ጠፉ፣ ተገደሉ የሚሉ አስደንጋጭ ዜናዎች በየጊዜው እየተሰሙ ለጆሮ ባዳነታቸው ቀርቷል።
ሰው ለሰው ያው ትኩረት አይሰጥም ማለት ነው። በቃ ይሄ ቀደም ሲል በጣም ጥሩ እሴታችን ነው፣ value የምንለው ማለት ነው። አሁን ግን ይሄ ነገር ቀርቷል።
በበፊት አንድ ሰው ሲሞት እንኳን ራሱ በጣም አዝነን ቀብሩን እንትኑን እስከ 3 ሰልስት 12 7 ድረስ ነበር እንትን የሚለው። አሁን አንድ ሰው ሞቶ እንኳን ራሱ ወስደን ገሌ ሞተ ብለን ነው እንትን የምናደርገው።
ድሮ እኛ ስናድግ ያው የጎረቤት ልጆች ነን፣ የአካባቢ ሰዎች ነን። የአንድ እናት አባት ብቻ ልጆች አይደለንም። ሁሉም ሰው ስናጠፋ ይቀጣናል፣ ጥሩ ነገር ስናደርግ ያመሰግነናል። አሁን ያ ግን የለም።
በአሁን ሰዓት ያሉት ነገሮች ጠፍተዋል ነው የምለው። የመተዛዘኑም የመተጋገዙ ወይም ደግሞ shame የሆኑ ወይም አላስፈላጊ ናቸው የሚባሉ ነገሮችን no ማለት ወይም ደግሞ ተከላክሎ የማለፉ ነገር እቺ ሀገር የኔ ነች የሚለው ስሜት በህብረተሰቡ ዘንድ በአሁኑ ሰዓት የለም።
ጎጂ የሆኑ ድርጊቶች ማህበረሰቡም ይለምዳቸዋል። Daily የኑሮ ጫናም ስላለ ብዙ ፈተናዎች አሉና ጉዳቱ የከፋ ነው የሚሆነው ማለት ነው። መለማመድ ጥሩ አይደለም።
ብዙ ጊዜ ለትልልቅ ሰዎች ቅድሚያ መስጠት፣ ትራንስፖርት ላይ ለምሳሌ ቅድሚያ መስጠት ምናምን የመሳሰሉ ነገሮች ነበሩ። አሁን ግን ያ ነገር የለም።
ለምን እንደሆነ እኔም ራሴ በጣም ይገርመኛል። ለምን እንደማንደነግጥ ያ ነገር ከምን እንደመጣ አላውቅም።
አሁን አሁን ተፈጽመዋል ተብለው የሚሰሙና የሚታዩ ተግባራት ከሰብአዊነት ጋር ፈጽሞ የተቃረኑ ናቸው። ከበጎ ነገር ይልቅ ጎልተው የሚሰሙ የጥፋት ዜናዎች መደጋገማቸው ሰዎች በነበራቸው ርኅራኄ ላይ እንድንጠይቅ የሚያስገድድ ነው።
አደጋ ደረሰ ሲባል ይደነግጣል። እርግጥ naturally ሰው ግን እየተደጋገመ ሲመጣ በራሱ ካልመጣ በቀር ያን ነገር እንደ አቅሎ የማየት ዝንባሌ አለ።
ማህበረሰብ የእያንዳንዳችን ድምር ውጤት እንደመሆኑ ከግለሰብ ጀምሮ መሰል ድርጊቶችን መልመድ ማለፍና በምናገባኝ መተው የስነ ልቦና ባለሙያዎች የማህበረሰብ ህመም ነው ይሉታል።
እነዛ ግለሰቦች በሂደት ያመጧቸው ትክክል ያልሆኑ ነገሮች ናቸው። ለምሳሌ ሰዎች ራሳቸውን መግዛት ካልቻሉ፣ ራሳቸውን መቆጣጠር ካልቻሉ፣ ሁል ጊዜ ለህይወት ትርጉም ከሌላቸው፣ የምን አገባኝ ስሜት ካላቸው፣ ያልችልምነት ስሜት በውስጣቸው ካለ፣ የተሸናፊነት ስሜት ካለ፣ ወይም አጠቃላይ የአሉታዊ ስሜት ባህሪዎች ካሉ ወዴት ይሄዳል? ወደ ማህበረሰቡ የሚሄድ ሌላ ደግሞ በሌላኛው አቅጣጫ ደግሞ እንደዚህ አይነት ስሜት ይዞ ይመጣል። ስለዚህ የሆኑ ግለሰቦች ስሜቱን አዳብረውታል። ከዛ ወደ ማህበረሰብ ሲሄድ ማህበረሰብ ታመመ ብለን እናስቀምጣለን።
መሰል እኩይ ተግባራትን አቅልሎ ማለፍ መልመድ መጀመራችን መንስኤው ምን ይሆን?
ብዙ የተበላሹ ነገሮች አሉ። ይህን የሚያመጣብን ደግሞ የ western ዓለም የ western ኦች ናፋቂ መሆናችን ነው።
ምን አገባኝ እኔ ካልሆንኩ፣ አባቴ ካልሆነ፣ እናቴ ካልሆነ፣ እህቴ ካልሆነች ምን አገባ የሚልም አይነት አስተሳሰብ build እያደረግን ነው።
በየጎዳናው የምናያቸው ተሰቅለው ባለቤት የላቸውም እንዴ እስከምንል ድረስ እነዛ ነገሮች ወደኋላ መለስ ብለን ምንጫቸውን ብናይ በብዙ መልኩ የማንነት ቀውስን ነው ምናየው። ወይም ደግሞ ሰዎች ለራሳቸው ያላቸው ግምት በጣም የወረደና ራሳቸውን የመጥላት፣ ራሳቸውን አውርዶ የማየት፣ የማንነት የሰው ልጅን ክቡር ፍጡር ዋጋ አለማወቅ እንደዚህ አይነት ነገሮችን በብዙሃኑ ስንመለከት እንዲሁም ደግሞ ምንም እዛ ቦታ ላይ ያልተገኙ ሰዎች ስም ሁላ ሲሰጣቸው እናያለን ማለት ነው።
በቀደመው ጊዜያት ያልተፈቱ ችግሮችና እንደ ዘበት የታለፉ አዝማሚያዎች አሁን ላለንበት ዘመን አድርሰውናል። ዛሬም በምናገባኝነት የምናልፋቸው እኩይ ተግባራትም በጊዜ መፍትሄ ካላገኙ የነገውን ትውልድ ዋጋ ማስከፈላቸው ጥያቄ ውስጥ አይገባም።
ዙሪያችን የምናያቸው ነገሮች፣ በማህበረሰባችን የምናያቸው ነገሮች አብዛኛው ድርጊቶቻችን ከምን አንጻር ነው? መልካም አይደሉም ብሎ ሰው እስካላስቆመው ድረስ፣ መልካም አይደለም ብሎ የሆኑ ሰዎች፣ ጎረቤቶች፣ ቤተሰቦች፣ በአካባቢያችን ያሉ ሰዎች ካላስቆሙት በስተቀር ትክክል ነው ልክ ውሸት ሲለመድ እውነት ነው የሚለውን ነገር ይዘውት የሚሄድ በብዙ መልኩ ለትውልድ የሚተላለፍበትና የሆነ ጊዜ ላይ ይለወጥ እንኳን ቢባል መለወጥ የማንችልበት ደረጃ እንደርሳለን። ሀገራችንንም እንደ ሀገር ማስተዋወቅ የሚገባን ብዙ ነገሮች አሉ። እነዛን ነገሮች እንኳን ለማስተዋወቅ የሆነ ሰዓት ላይ የሚከብደን ጊዜ ይመጣል። ምክንያቱም የሆኑ ትክክል ያልሆኑ መስተካከል የነበረባቸው የሆነ ጊዜ ስላልተስተካከሉ ዋጋ ሲያስከፍሉን እንመለከታለን።
ከዚያ አዙሪት ለመውጣት ታዲያ ምን መደረግ አለበት? የስነ ልቦና ባለሙያዎች ራሳችን ላይ እንስራ ይላሉ።
ጤናማ ከሆንን ሌሎች ሰዎች የሚያደርጓቸው ነገሮች ከምን እንደመጣ መረዳት መቻል አለብን። ሰዎች ራሳቸውን መውደድ ካልቻሉ፣ ራሳቸውን ማክበር ካልቻሉ ሌላውን ሊወዱ አይችሉም። ሀገርን ሊወዱ አይችሉም። ራሳቸውን መግዛት፣ መቆጣጠር፣ ስሜታቸውን መግታት ካልቻሉ የሌሎችንም ስሜቶችን መቆጣጠር አይችሉም። እንደመጣላቸው እንደፈለጉት አይነት ሰዎችን ማስተናገድ ይችላሉ ማለት ነው። ይሄ ደግሞ በማህበራዊ ግንኙነታችን እጅግ የተጠላና የማይሆን ነገሮች ናቸው።